አብሬ በር ኑሮ። ኧረ ቀስ በል። እንዴት አደረጉ የሰውዬ? ምን እንደው ሁሉንስ ባፉ ብታደርግ ኦሮ አብሬው በልሻ ነበር። ደግሞ ጠብቂ ብሎ እዚህ ትቶኝ አሁንስ እንዴት ነው የማድር ብቻዬን ነው። ልሂድ እንጂ ብርቁን እንደው ያን ሰውዬ ልለምነውና አብሮኝ ቢያስተዳድረኝ እሱ ባይሆን። ኧረ ቀስ በል። ኦሮ እንደምናምን አበረሮኝ። ደህና አረፈዱ የብርቁ አባት።
እንደምን አረፈድሽ?
እንዴት አረፈዱ?
እግዚአብሔር ይመስገን።
እንዴት አረፈዱ?
እንዴት ነሽ?
ደህና።
ደህና ነሽ?
ደህና ነኝ። እንትን አበን ጠዋት መልእክተኞች መጥተው እንደው እህል ባፉም ሳያደርግ እንደው ምን እንዳለው እኔ እንጃ ተሎ ድረስ ተብለሃል ብሎ እንደበረረ አያቶች ሀገር ሄደ። ልከተለኝ ብለውም እንደው ቤቱን ጠብቂ እንጂ እንዴት ለቀሽ ትመጫለሽ ምን አለኝ።
ለእኔም እኮ አልነገረኝም።
እኔም አልሰምቼው፣ እኔም አልሰምቼው። ኧረ የለም ብለሽ
አይ ተዋቸው፣ ተዋቸው።
ልጁ ተለለ እንዴት ለቀቃቸው እንጂ።
ቆይ እንጂ ለእኔም እኮ ለምንድን ነው ለእኔ ሳይነግረኝ እንኳን የሚሄድ?
መቼ አዳርሶት እህልም ባፉ አላረግም እያልኩት።
እንደው ለሌላ ሰው እንኳን የነገረው ነገር የለም?
ኧረ እንደው በቃ እንዲህ እንቅልፍ ተነስቶ
እንደው ዝም ብሎ እንደ ተነስቶ የለም።
ኧረ እንደበረረ እኔን ራሱ ቆሞ አላወራኝ ልከተልህ ብለውም ምን ታረጊ ቤት ለቀሽ ትመጫለሽ?
አይ እንግዲህ አስቸኳይ ጉዳይ ሆኖ ኖሮበት ይሆናል።
እህልም ሳይቀምስ እንደበረረ ነው የቀረ።
እና ምን ላግዝሽ? ምን ልርዳሽ?
እኔማ እንዲሁ ብቻዬን አድሬ አላውቅም። እንደው ገና ሳስበው ወደ ሁሉ ተንቦጫቦጨ መኝታውን ፈራው ብቻ መኝታው እንዲሁ ቤቱ ሊበለኝ አሁን ራሱ እንዲሁ ብረሪ ብረሪ እኔ ብሎኝ እንዲሁ ብርቁ ቢያስተዳድረኝ ብዬ። ብርቁ ቢያስተዳድረኝ።
ያስተዳድርሻል እንጂ ደግሞ ምን ቆርጦት እንደው ባህሪው ኃይለኛ ነው ብዬ ነው እንጂ።
እንደው በምሽት አለሽ እሱን ለምኜው እንጂ እንደው ለጊዜው አንድ ቀንም ቢሆን እሱን ለምኜው እንጂ ብሎኝ ነው የሄደ።
ብሎሻል? ብርቁን
እሱ ያስተዳድርሽ።
እና ባህሩን እንዴት ነው? እንዴት እሺ ካለስ ጥሩ ነበር።
እንዴት ቢልልህ ወይ ያልኩ ምን ኧረ ምንም አይልም ነገሩስ።
እንደው እንደው እሱ ባህሪው እንደው አይታወቅም እኮ እናንተ።
ኧረ ምንም አይልም።
እሱ ሲፈልግ ብቻ ነው እሺ የሚል እንጂ መቼ
ለመኝታው ምንም እኮ የለውም። እኔ እንደው ስለምፈራ ቤቱ ወና ቤት ይዤ ብዬ ነው እንጂ።
እንደው ምን አግኝቶት ይሆን ግን ዘላለም እንደዚህ?
እንጃ እንጃ። እኔ ነጋሪውም ተክለፈለፈ ዝም ብሎ እንደነገረው እንደበረረ እንደሄደ ወሮሮጡ
መጣልሽ እኮ ብርቁ እንደው መጣ። ብርቁ
ለአንቺ እንላ
ምን
እንጀራችን
እንበላለን።
የተረፈ ምሳ ነው የሚባለው። በል ይንገሩት እንጂ ይንገሩት እንጂ።
ምንድን
እንደው ዘላለም ቤት ሄደህ ታድር?
አዎ።
እውነትህን ነው?
እኔን ታስተዳድር
ከእሷ ጋር እኮ አይደለም።
አይደለም። አሁን
ታያለች ያዘም ዘንድ
ዘላለም እኮ የለም። ዘላለም ስለሌለ
ምንም ችግርም የለውም። አብሮ ባለበት ሄዳል።
አብረው ሂድ እኮ አይደለም። እሱ ሄደ ቤቱን ትቶት ሄደና እሷን ትቶት ፈራች። እሷ እና
ብቻዬን ሁኜ አስተዳድራት ተብለሃል አስተዳድረኝ ነው ያልኩህ።
ታንቺ ዘንድ ያልኩ እኘኞ ሞኝ መሰልኩሽ?
እንዴት
እንደ እርጎዬና እንደ ቦሴ ልታደርገኝ ልብሴን አስወልቃ ልትሰርቀኝ።
ኧረ ቆይና ና እስኪ ደግሞ ማናት ቦሴ?
ቦሴ እንኳ እና እርጎዬማ ሌላ ቀን ሲሆን ነው ደግሞ ቦሴስ
እንደ እርጎዬ ልትል ነው? ቦሴ ጋር ደግሞ
ቦሴና እርጎዬ ሌላ ቀን ሌላ ቀን ሲሆን እንደዚህ ብለው አሉና ናማ ናማ ተስማ እንትን አሉ
ተማክረውበት ተማክረውበት
ለሁለቱ አንድ ላይ አብረው ሁለቱ
ሌላ ቀን ሌላ ቀን ይኸውልህ እርጎዬ ሌላ ቀን ነው። ከዛ እንትን እንደዚህ ከተባባሉ በኋላ ቦሴ ደግሞ ናማ አለች። ከዛ እኔ ደግሞ ምንም ስለገባኝ እሺ ብዬ ሲሄድ
ምንም ስላልገባኝ
ምንም ስላልገባኝ እንደዚህ ዝም ብዬ ሲሄድ ናማ ቤት እንግባ አለች።
ይውጋሽ በላት።
ኋላ እንትን
አንዱ አንደኛዋን ፈንጭታ ነበር።
ኋላ
ወይ ጉድ!
ኋላ ምን እስቲ ዝም ልበልና ልይ እስቲ መጀመሪያዋ ልዩ እስቲ ብዬ
መጨረሻዋን ነው።
ልዩ እስቲ ብዬ እንደዚህ
እንደው ይገርማል።
ልክ እንደ እርጎዬ በሩ ዝግት ስታደርገው
ዘግቶ ቢጠላት የሰማይ ጥይት ትችል
በመስኮቱ ላይ ተጎንብሽ በጠረጴዛው ላይ ተንበርክኬ በመስኮቱ ላይ ተንበርክኬ ዝቅ ብዬ ኋላ ሌላ ቀን ሲሆን ግን አገኘኋትኝ ቦሴ።
እናንተ ስንቱን ላርም እሱ ደህና ልጅ ባይሆን እሷ እንደው በቃ
ቦሴ ቤት ሄደህ ደግሞ እንደገና
መጀመሪያዋን እንትን ልዩ ብዬ እኮ ነው።
መጨረሻዋን
መጨረሻዋን ልየው ብዬ እና እንደሱ አልታደርግ
ይውጋት እኔ ኧረ ምን ኧረ አንተ ደግሞ እንዲሁ ደርሰህ እኔ አበ መደብ ላይ እንደፈለገ እንደ ስጋ ጤና ስትሆን ታድራለህ።
እንደሱ አይደለም ያ
እዛው እኔ አልናገርህም። እኔማ ጉዜን አንጥፌ እዛ ተኛለሁ። አልደርስብኝም አልደርስብህም። መኝታው ብቻ እኔ ስለምፈራ የሰው ትንፋሽ ብዬ ነው።
ጋሽ ለዚያ ዝም ልኝ ከሆነማ
እንደው ለሌላ ነገሩ ያስጥለኛል ብዬ እኮ አይደለም።
የባለጌ ስራ እኮ አይደለም።
ኧረ አይደለም፣ እንዲህ አይደለም። አንተ መደብ ላይ ነው እዛው የምተኛ። ኧረ አልደርስብህም። እንዲሁ እኔ የሰው ትንፋሹን ብዬ ነው እንጂ ከሌላ ነገር ብርኩ ያስጥለኛል ብዬ አይደለም። እኔ ራሴን ጎራ አድርጌዋለሁ። አስበው የሚመጣት አለ።
ምንም ግችርም እንትንም የለውም። ምንም
ትተኛለህ? እሺ።
አየህ አየህ ልጃ ዝም ላይ ከሆነ
እሱ መደብ ላይ እሱ የለም መደቡ ላይ እንዴት
ዋ መደቡ ብቻውን ምን ያደርግልኝ?
ዘላለም እኮ የለም ቤት።
አያለ ዘዛዘም ጋር ነው።
የለም ዘላለም ስለሌለ እሷ ብቻዋን ከምታደር እኮ
እንግዲህ ደግሞ የእሱን እንዴት የምታመላግጥ?
ምንም ግችር እንትን የለው ምንም።
ብርቁ ብቻዋን እንዳታድር አስተዳድራት፣ ጠብቃት፣ እንዳትፈራ።
ትንፋሽ ብዬ ነው እንጂ
ብቻዋን እኮ አይደለችም። ላሞቿሳ ይሷሳ
አይደለም ላሞች እኮ እዛ እንትን ነው ያሉ በረት ናቸው እነሱ።
እና እበረቱ እኮ ናቸው። እና እሷ እበረቱ ላይ እንትን የማታድር መደቧን ይዛ
በተደላደለው መደብ አልተኛም ብለህ ነው
እኮ እና ዋ ይኸው መደብሽን ትይዣለሽ አይደለ? መደብሽን ይዘሽ ወደ በረቱ ትሄጃለሽ። ለምን በይ እነሱ ብዙ ስለሆኑ ወይ ቤት አስገቢ።
ወይ ብርቁ እንዴት ያለ ጥሩ መፍትሄ ነው።
ለምን መሰለሽ? ለምን መስሎሽ ነው? ዋ ለምን መስሎሽ ነው? እንግዲህ እንዳትፈሪ እኮ ብዬ
እሱስ ልክ ነህ። የእነሱ ትንፋሽ ይሻላል ታንተ። እነሱ ያነጋግሩኛል
እና እንደሱ ብዬ ነው እንጂ አያለዛዝም ቢኖር ኖሮ ግን አየሽ አብሬ
አወቅናች ተደርበ
አብረን ነበር። አወቅናች አብሬው አድር ነበር።
እንትን የምትል እኔ ብቻዬን ሰው አስተዳድረኝ ነው ያልኩህ።
እንዳትፈራ እኮ ነው አሁን እሷ
አንተን
ዋ እንትን እኔ እኮ እንትን ነኝ ማን አይ ጎበዝ እኮ ነኝ
እኮ ነህ። ለዛ ነው እኮ እንዲሁ ጠብቀኝ፣ እንዲሁ ምንም መጥቶ ቢያስደነግጠኝ አንተ አለህልኝ ብዬ እኮ ነው።
እንዲሁ በርግጫ መረቅጥልሽ እንትን ሲመጣ ምንድን ነው የሚመጣ ግን?
እኮ እኮ እንዲሁ ሰው ምንም ምን አውሬው
ሰው አውሬማ እፈራለሁ። ዋ
ሰው ቢሆን ለአውሬው ስር ያላል
ሌባ ነው ሌባ ነው እና ሌባስ እፈራ አይደለም
በርቁ እሷ እያለች አሁን እኮ እሷ እንዳትፈራ ነው። አንተ እንዴት ጀግና አይደለም?
አዎ እኔማ ገጅ ነኝ እንትን ገጅ ነኝ።
አንተ ጎበዝ አይደለህ?
አዎ ጎበዝ ነኝ።
እና ታዲያ እሷን ታዲያ እንዳትፈራ አድርጋት አይድና
ሄጄ ነው
ገደልኩት። ሌላ ሰው
አንተ ዘላለም አልጋ ላይ ትተኛለህ፣ እሷ ራሷ አልጋ ላይ ትተኛለች።
ያያዘ ያያዘ
ኧረ እኔ አልደረስብህም። ማጀት ቢሆን አንጥፌ እተኛለሁ።
ያያለ ያያዘ እንትን መደብ እኮ ሰኞ መደብ እንደዚህ
ሰፊ ነው።
ችግሩ እኮ እነዛ ሴቶች ናቸው። አሁን ፍርሃት የለቀቁበት
ነካክተው አጉል ነካክተው።
እንግዲያውስ ታንቺ ዘንድ አላድርም፣ ታበጓ ዘንድ ይሻለኛል። ተኛ ቤት ሌላ ቀን ሲሆን እሱ እንትን ብሎኛል ነግሮኛል። ሌላ ሰው ቤት እንዳትዳድ አዎ ብሎኛል።
እንዳታድር ብለውታል። ይልቅ አሁን እኮ እሳቸው እኮ ፈቅደዋል። አንተ እኮ ነው የተጣመምክ።
አሁን ዛሬ እሷን እስቲ እንደው አስተዳድራት እኮ ብያለሁ።
አይቻልም። እኔ እንዲያውም እዚህ በኋላ አስተዳድር።
አረ ወዴት ነው የምትሄድ?
ና ምሳህን ብላ። ኧረ ዲያ።
ሮ እንዴት እንዴት አገነበታ።
ተይው።
ይበሉ ደህና ይዋሉ።
ለማንኛውም መፍትሄ አናጣም።
እሺ።
አነጋግረዋለሁ።
ይበሉ።
እሱ ከመጣ ንገሪኝ፣ ወይም መጥቼ እኔ አረጋግጣለሁ። እጠይቅሻለሁ መጥቼ።
ሞኝ መሰልኩ እንዲህ እዩዋ።
ብርቁ እንዴት አደርክ? ደህና አደርክ?
አስተዳደር
ምነው አሳድር ደግሞ የምትለኝ?
እንትን ብዬ ነው እንጂ ተሰባጭቼ እች ጥጄ አስበሳጭ እንትን ብለህ አስተባጭታ ምን ያለች መሰለህ?
አበሳጭታ ምን አባቷ ብላ ነው ደግሞ?
አብ እንትን እሷ ማነው ስሙ?
ዘሌ።
አያለዛዘም ዘንዳ እደር አለች መጀመሪያ።
እሺ።
ኋላ እሺ እሺ ምንም ችግርም የለው ምናምን ብዬ ስላት ምን አለች? እንደነ እንደ ልታደርገኝ ልክ እንደነ ቦሴና እንደነ
እንደነ ቦሴና እንደነ እርጎዬ
ልታደርገኝ ነው መሰል። ኋላ አበ ግን የለም አለች። አበ በደብ ላይ ነው የምተኛ አለች።
የት ሄዶ ነው አለች? የት ሄዶ ነው አለች?
ሌላ ሀገር ነው።
ሌላ ሀገር ነው።
ኋላ ወግጅልኝ ምናምን ብዬ በእርግጫ ልላት ስል
ብትላት ነው እንዴ?
በእርግጫ ልላት ስል አብጓ ስላለ ዝም ብዬ አሳስቤ ዝም አልኩት። ዝም አልኩት።
ብትሞት እንደው ከእሷ ጋር ይኸውልህ ከእሷስ ከነ ቦሴና ከነ እርጉዬ በምን ተሽላ ነው እንዳታድር አንተ። ይኸውልህ አውቃ እኮ ሞኝ ሞኝ አድርጋ እኮ ነው።
ሞኝ መሰልኩ። ብልጥ ነኝ እኮ።
አዎ።
ደግሞ ዛሬ እንትን ይመስላል። ምን የጠገበ እሺ ምሽላሊት
አሁን እኔን የመሰልኩ ጠብደ ልጅ ከእንሽላሊት ጋር እንትን ትለኛለህ? ምሽላሊት ጋር እና እንግዲህ
አይደለም እኮ። ምሽላሊቱ ሲጠግብ ነው እኮ ያልኩህ። ሲጠግብ እኮ እኔ አይቼዋለሁ። ትልቅ ነው እንዳንተ ነው የሚያክል እና ግን የእሱ ጅራት አለ እንዴ።
ቆይ ቆይ እንጂ ግን እና አያ ዘላለም ሂዷል። አትዶ ነው አሉ አትዶ ነው
እንትን እኔ እንጃ።
ግን ይኸው እንዳታስተዳድራት። እኔ ያቺ አባብላ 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 ነው ጉድ የምትሰራ።
እና ሞኝ መሰልኩ፣ ሞኝ መሰልኩ።
ሞኝ አይደለም ብልጥ ነህ አንተ ብልጥ ነህ። እሺ እንዳትላት።
አልላትም። ሞኝነቷን ትፈልግ።
አዎ እዛው እዛው ዝም ብለህ ማንንም የምታታልለውን ታታል እንጂ አንተ ብርቁ እንደ ሞኝ ቆፍጠን ነው ማለት ያለብህ።
አብጓ ምን አለ መሰለህ፣ አስተዳድራት አስተዳድራት ይላል። ሞኝ ሆኗል መሰለኝ።
እንደው ብትሞት እንደው ብሞት እንደው በዚህ በዚሁ ፍትፍት እላለሁ እንጂ እሺ አልልም። በቃ እምቢ ነው ማለት ፍትፍት እላለሁ እንጂ
እኔ ነኝ እኔማ አልሞትም።
ነገሩን አበባሉን ነው የምልህ እንጂ ትሞታለህ ማለት እኮ አይደለም። አበባሉን እንደው ፍትፍት እላታለሁ እንጂ አበሬ አላርም ብለህ ቆፍጠን በቃ።
አላድርም።
በቃ
አበሬ አላድርም።
በቃ አላድርም። ማንም በግድ ሲያስተዳድረኛል ትላለህ። በቃ ማን ነው በግድ የሚያስተዳድራት የሚለኝ? አላድርም።
እስቲ ማን አብጓ ነው እንጂ ዝም ብሎ ከፈለገ ራሱ አያስተዳድር አያድር ጠዋት
አይመጣም። እንደዛ ብሎ ከፈለክ ራስህ ደር እንጂ እኔ አላርም።
እኔ እንዲያውም ከቤቴ ውጥት አይደለም ሌላ ቤት አዎ ሞኝ ነኝ እንዴ?
በቃ አንተ ከነርጎዬና ከነቦሴ እኮ ምንም የምትሻል እኮ አይደለችም። እንደው ደህና ደህና ሰው እንዳትመስልህ እሷ
ደግሞ ሳልነግርህ እንጂ ደግሞ ሌላ ቅድም ምሽላሊት ያልኩህ ውሸቴን ነው።
ምንድን
እሺ እሺ።
እና እኔን ለመሳደብ ነው እንደዚህ ያልክ?
አይደለም።
እና እንግዲህ
እንትን ነው የምትመስል የጠገበ እዚያ ከጎብሲት ባህሩ ስር ያለው አሳ።
የድወት
አሳ እኮ አይደለም ያልኩህ።
እና እንግዲህ
አሳማው እንጂ እሱን ነው የምትመስል ዛሬ።
እንቁራሪት እንዴት ጠገብክ?
ምን?
አይ እዚህ ነው እዚህ ነው። እና እሺ እንዳትል በል። አሁን እኔ ወደ ታች ከብቶችን አይ ፈቅጃቸው ልምጣ። በልሽ ቻው በል።
እኛ ደጃፍ ላይ ናት። እሺ አንተን እንትን በለኝ እደር ምንድን ነው
አስተዳድር
እንደሱ እንዳትልህ በዛኛው በኩል ነው።
ወዴት ናት ያልከኝ? ወዴት ናት ያልከኝ? እኔ አላስተዳድር
አበዋ ጋር እኛ ደጃፍ ጋር
ኧረ በል እስኪ እሺ እሺ በል በል ደብልቄያቸው ልምጣ፣ ከብቶችን ፈቅጃቸው ልምጣ። በል እሺ በል።
የእኛንም ታገኛቸው እንዳታልባቸው ሰልስትና ታይታል ወተት ስታልብ ተኛለ ተኛለ ወተት በቅል ስታልብ ተገኝታል።
በሜዳ ይታለባል። በሜዳ ይታለብም።
ሌባ ነህ።
ኧረ አይ ጠጀ ዛሬም አለ ነገር ጠጀ።
ደሞኝም ገና ስተኝ የሚያስገበፈተ ምን ሆነህ ነው?
እንዴት ነሽ አንቺ? ዋ እንዴት ነሽ? እንዴት ዋ እንዴት ነው? ጠፋሽ እኮ አንቺ።
ነገር ነው ዘሎ ከመሬት።
ጠፋሽ እኮ እንዴት ነው? እንዴት ነው? አንገናኝም? እንዴት ነው?
አሁን ተገናኘን አይደል?
ማን መገናኘት ማንገናኝ የለም ሁሌስ።
ንግግር
እንዲያው ዝም ብሎ ሰው ሲኖርም ሳይኖርም እንደው ለምን አንገናኝም ነው ያልኩኝ እኔ ሌላ ነገር አይደለም።
ምን አይነት አማርኛ ነው? ሰው ሲኖርም ሳይኖርም እና
ደግሞ አንቺ እንደው እንደ አዲስ ነው እንደ አዲሱ የምትወይ ደግሞ ሆነሽ ነው የተገናኘን።
ሌላውን እንደ ድሮ ያድርግህ። ተረጋጋ።
እንዴት
ግን ስማታውቅ ሰው
እንዴት ምን ችግር አለው ደግሞ? ምን ይሄን ያህል ምን ችግር አለው?
በጣም እኮ የምታስቀኝ ግን ቢሾ
እንዴት ደግሞ እያደርሽ አዲስ ሰው የምትሆኝ?
እንደው ሙያ የለም ሙያ እንደው የለም እንደው ቤት አስቀምጦ የሚያውል።
እንዴት ስራ ያለኝ አይደለ? ከብቶችስ ከብቶችን
ከብቶች ሜዳ እዚህ ነው እንዴ?
እና ቢሆንም አንድ አፍታ እረኞችን ጠብቁ ብዬ ነው የመጣው።
በል
እና ግን አንገናኝም።
ግን ያዝ ምንድን ነው የምንገናኘው? አሁን ተገናኘን አልኩህ። ምንድን ነው ፈልገህ ነው? ይኸው ተገናኘን።
እሱማ መገናኘት እኮ ተገናኘን፣ ግን እንዲያው
አንተስ እንደው ቦካህ አንደኛህን ዋ
እንዴት ቦካ እንዴት
እኔ ለራሴ ጨንቆኛል። እዚህ ደግሞ እንገናኛ እንገናኛ ይኸው ተገናኘን። የምታወራኝ ካለህ አውራኝ።
እና ምንድን ነው የጨነቀሽ ደግሞ?
ምንስ ቢሆን ምንስ ቢሆን አንተ ነግሬህ አወያይቼ መፍትሄ ልታመጣ
ወደ ኋላ እንገናኝና ወደ ወዳችንን እንጫወት እንደ ቀደማችን ፍቅራችንን እናጠንክር።
እንደው አለ እሷ ነበር መልቀቅ። አንተንስ
እንዴት? ቆይ ዛሬም አለ ነገር ስትግደረደሪ ስትግደረደሪ ኋላ እንዳትቀር ያለ ቆይ ኧረ
ሲፈልግ መብራት ሲፈልግ መዝጋት ዘግቶ ቢጥልም እንዴት ብርቁ እንዴት ነው ሀሳብ ለወጥክ?
ምን
ማስተዳደሩ ነው ምን
ዋ አንቺ እኔ አልተኛም አልኩሽ።
እንዴት?
ኧረ ዝም ብዬ ዝም ብዬ ዝም ብዬ
አይደለም እኮ እኔ አሁን እንትንም ቂጣም ካልክ ጠፈጥፍልሃለሁ። ሻይ አለ፣ ሻያችንን እያፈላን
ሻይ እንትንስ
ምን
ገንፎ ገንፎ
ገንፎ አገነፋል በእጅ አይደል እሱ በእጅ አይደል ደግሞ ለገንፎ
በቃ እንግዲህ አሁንስ አጥሚትስ
አጥሚት ምን ያደርጋል? ገንፎ አገንፍቻለሁ።
ዋ አች ሞኝ ነሽ እንዴ?
እንዴት
እኛው ቢያንቀኝ ገንፎ ስበላ ቢያንቀኝ በምን ልውጠው ነው?
እና አጥሚትና ገንፎ እና አጥሚትና ገንፎ አንተስ ዋነኛው አራስ ሆንክ። ዋ
ብርቁ እኮ ነኝ።
ረዲያያ
ታይዋ ሞኝ መሰልኩሽ።
እና እምቢ አልክ አንተ።
እንዴ እኮ አይደለም ያልኩሽ። አያለዛዘም ሲመጣ የዛን ጊዜ አብሬያችሁ አድራለሁ።
እሱ ሲኖርማ መች እኔ ለመንኩ እንደው የዛሬን ብትተባ እንደ ትብብር ይኸው እንደ ውለታ ቢሆን ይኸው።
እኔ እኮ እንትን ትብርብርም እንትንም አላውቅበት።
አሀ አሁን ብትማር ብዬ ነው እንጂ አታውቅበትም።
አዎ ይሄ ያቺ ስደ ሰርግ
ኧረ ምን እኔ መቼ ወዘወዘኝ አንተ? እኔ ወዘወዘኝ መኝታው ነው።
እንግዲህ እዘይኝና እዘይኝና እሺ
ኧረ እንደው አትጫወትብኝ። ተው ግን ብርቁ ተው ግን።
ዝም ብዬማ
ዝም ብቃሉ ልጆች ብትለመን ደግሞ ተጓጀ።
የት ነው የሚገኝ?
ምኗ
አሁን ያልሽው?
ያው እንግዲህ ወደ ቤት የማልል መሰልሽ ሞኝ መሰልኳ።
የብርቁ አባት እንዴት አረፈዱ?
እንደምን አረፈድክ?
ደህና አረፈዳችሁ?
ደህና አረፈድክ ጀግና።
እግዚአብሔር ይመስገን። እንዴት ናችሁ?
አይ ቢሻው፣ አሁንማ እኮ በቃ ጥሩ ሰው ሆንክ።
ዋ እሱማ ሰው በጥፋቱ አይኖር፣ አንዳንዴም እኮ ይሻሻላልና እኔም ተሻሻልኩ እንግዲህ።
እንዲያ ነው። እንዲያ ነው፣ ጥሩ ነው።
ሰላም ናችሁና?
እንደው ጥሩ መሆን ይሻላል።
አዎን አዎን አዎን።
እንደው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይባላል አይደል?
እውነት ነው።
ጥሩ አባባል እኮ ነው። እንደው ለሰው ልጅ ደግነቱ ይሻላል። በወጣትነት ጊዜ ደግሞ ይህንን እንደዚህ ነው መሆን ያለበት።
እሺ እሺ የብርቁ አባት።
በጣም ጥሩ።
እንዲያው የብርቁ አባት እንዲያው አሁን እኔ ሲያሳስበኝ ነገር እንደው ይሄ ብርቁ እዛ ውትረን ወንዝ እየሄደ ዝም ብሎ ከሰዓት አለ ሰዓት በቀትሩም በጠዋትም ማታም እያለ ዋና እያለ እኮ በጣም እኮ አስቸገረ። እንደው ሰዓት አለ ሰዓት እንደው ጠልፎ እንዳይጥለው ብዬ እኮ።
ብርቁ
ብርቁ አሁን እኔ በጣም ነው ያሳሰበኝ። እንደው የሆነ ነገር ቢሉ ታሪፍ ነው።
ይዋኛል።
ዋ ሰዓት አለ ሰዓት እንደው በቀትሩ አሁን የሆነ ነገር በጥሶ ቢለቀውስ ከባድ እኮ ነው።
እኔ እኮ ጠዋት ሲወጣ በወዛም ሆኖ ነው የሚወጣ። እንደገና ምሳ ሊበላ ሲመጣ ደግሞ አመዳም ሆኖ ይመጣብኛል። እኔ እኮ አይኔ ነው ምንድን ነው ምሳ በልቶ ደግሞ ሲወጣ እዚሁ ምሳ ሲበላ ምግብ ሲበላ ትንሽ እርፍ ሲል ደግሞ ወዛም ይሆናል። እንደገና ሄደ ከብቶችን ይዞ ሲመጣ ደግሞ አመዳም ሆኖ ይመጣል። እኔ እኮ ምንድን ነው ይሄ ልጅ አይኔ ነው ወይስ ምንድን ነው እኮ ብዬ እንደው ግራ ይገባኝ ነበር።
እንደው
ለካ ይዋኛል።
እሱንም እንደው በዛም እንትን እጁን በውሃም በምንም እየወለወለው ነው እንጂ አይ የብርቁ አባት እንደው አመዳም አመዳም ነው፣ እንደው አመድ ነው የሚደፋ ደግሞ።
እንደው በደንብ ይዋኛል ግን።
ዋ እንደው በዛው መጋኛ ቢሆን እንደው ቀትሩ ላይ ጠልፎ እንዳይጥለው በሽታው በሽታ ላይ እንዳይወድቅ ነው።
ቀን አለቀን እንደው ቢተያየውስ እናንተዬ?
በቀትር ቢተያዩ አዎ። እና የሆነ ነገር ይበሉት።
ሁልጊዜ ነው እንዲህ የሚያደርገው?
ዋ ሁልጊዜ ሁልጊዜ በቃ ነጋ ጠባ እንደዛ ነው በቃ።
እንኳን ነገርከኝ።
በሉ የሆነ ነገር በሉት ብዬ ነው እኔ ቢጨንቀኝ ነው። በሉ
ወይ አሳ ይዞልኝ አልመጣ እንደው እዛው ራሱ አሳ ሆኖ ሊቀራል።
ሰላም ዋሉ በሉ።
በል እንደው ተባረክ። ወይ ጉድ! ይሄ ነው ጉዳዩ። እኔ እኮ ምን ሆኖ ነው ብያለሁ። ኧረ ዲያ
አብዋ ና እንጂ እንብላ እንግዲህ እንብላ እንጂ እንግዲህ።
ምንድን ነው የምንበላ?
እንጀራችንን እንብላው እንጂ።
እንዴት ነው አሁን ደግሞ ትዋኛለህ?
እንዋኝ እንዴ? እንዋኝ ና እንሂድ እንዋኝ።
እና ለምንድን ነው ለእኔ ያልነገርከኝ እንደምትሆን? እንደው ዝም ብለህ እየሄድክ ውሃ ውስጥ ትገባለህ? ማን ነው አብሮ ያለ? ማን ነው አብሮ ያለ?
ሰው ካለ አለ፣ ከሌለ ግን ብቻዬን ልብሴ እንዳይበሰብስ እኮ አውልቄው እኮ ነው።
ውሃ ውስጥ እንደው ቀን አለቀን እንደው ዝም ብለህ ዘለህ ትገባለህ? ብርቁ ኧረ እንደው እባክህ ከቢሻው ጋር እንኳን ወይ ከአንዱ ጋር ከጓደኛ ጋር ለምን አትሄድም?
ወትረን እኮ ነው። ቢሻው እኮ አይችልም።
አንተን ማን አለማምዶ ነው?
ዝም ብዬ ሰልስትና ግን ሆዴን እንኳን የሆነ ቀን እንኳን ሲያመኝ የዚያን ጊዜ ነው እኮ የለመድኩ። አሁንማ እንዲህ እያልኩ ሁሉ ነው የማይ።
እንደው አንተ የአንተ ነገር እኮ አላልቃለ እንደው ብርቁ። እኔ እኮ እንደዛ አመዳም እየሆንክ የምትመጣ ምንድን ነው ብያለሁ።
አመዳም እኮ አልሆንኩም። ዝም ብዬ ነው ዋኝቼ ነው የምመጣ።
ይኸው እኮ ይታወቃል።
ይሄ ነው ይሄ ነው ይሄማ ስለዋኘሁ እኮ ነው። ና እንሂድ እንዋኝ።
እና ጥሩ ነው። የሆነ ነገር ብትሆን እኮ እኔ ነኝ የምቸገር ብርቁ። ኧረ እባክህ እባክህ፣ ኧረ እባክህ ተነሳ።
ይወስደኛል ብለህ ነው?
እና ጥሩ ነው ብርቁ፣ እና ጥሩ ነው።
ጥሩ እኮ ነው። ላስለማምድህ ካልቻልክ።
እኔማ ምን እኔ እኮ ድሮ በደህናው ጊዜ፣ አሁን እኮ ደፍርሷል። እንደው እንደገና ደግሞ ሰው በሌለበት በቀትሩ እንዴት ውሃ ውስጥ ትገባለህ?
ምንም ግድ ምንም ግድ
ኧረ እባክህ እባክህ፣ ኧረ እባክህ። በኋላ የሆነ ነገር ብትሆንስ?
ምን ሆነ ነው? ውሃ እኮ አልጠጣም።
የሆነ ነገር እንደው ቢተያይህ ትቃዣለህ።
ማን
የሆነ ነገር ትሆናለህ። ኧረ እባክህ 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 ከሰው ጋር ሂድ።
ማን ማን ነው የሚተያየኝ?
ማንም የሚተያይህ?
የሚተያየኝ ማን ነው? ይተያያል ሲያልከኝ
እንደው ምን ያደርግልሃል? ባልነግርህ ይሻላል። ቶ ምንም አይጠቅምም። ደግሞ ሰምተህ ይሄንን
ሳይሆን ድሮጥ እኮ ነው የሚመታ ከሆነ
አይታይም፣ የሚታይ አይደለም።
እንግዲህ የሚተያይ ያልከኝ
የሚታይ አይደለም ብርቁ።
ና በል ምሳ።
እንደ ሁለተኛ ከሰው ጋር ካልሆነ እንዳትሄድ፣ ከሰው ጋር እንዳትሄድ፣ ከሰው ጋር ካልሆነ ብቻህን እንዳትሄድ፣ ብቻህን እንዳትሄድ። እኔ ነግሬሃለሁ ብርቁ።
ከሰው ጋር ሄጄ ብቻዬን መዋኘት አይደል?
ብቻህን ዋኘህ ገባም አልገባም ሰው አብሮህ መኖር አለበት።
እና ቢሻው እኮ አይችል፣ ቢሻው እኮ ሰለስተና እና ቢሻው እኮ ቢሻው እኮ ነው የደከመውና እንትን እንደ ጉድን እንዳለው ጉማሬ ጥልቅ ብሎ ያለ ውሃ ጠጣ።
ብትደፍቅስ ውሃ ውስጥ ቢደክምህስ? ማን ቢሻው? አንተ እንደዛ ብትሆን ኖሮ ማን ሊያወጣህ ነው? ብቻህን እየገባ
እኔማ ስለምችል እኮ እና እኔ አይደል ያወጣው
መቻል እኮ መቻል ብቻ እኮ ዋጋ የለውም። የሆነ ነገር እንደው የሚከሰተው ነገር
እና ደራሽ ሲመጣ ነው። ደራሽ ሲመጣ እኮ ነው ያውቅበታለሁ እንዴት እንደምወጣ። ዋ ዳበል ምሳችንን እንብላ።
ኧረ እንደው ተወኝ፣ ግባና ብላ አንተ።
ብቻዬን አልበላም።
ኧረ እባክህን ተወኝ።
ብቻዬን አልበላም እኮ እኔ።
ብርቁ እኔ ተው የምነግርህን ቁም ነገር አትሰማኝም?
እሰማለሁ።
የቸገረ ነገር ሆኖ
እንደውና ምንም ሰው አልመጣም።
እንደው መልእክተኛ እንደው ደርሻለሁ ልመጣ ነው እንዲህ ነው ችግሩ እንዲህ ሆኜ ነው የሄድኩ። እንደ አንድ መልእክተኛ ነው።
እንዴት ነው እንደዚህ አይነት ነገር እኮ እንደው አይቼበትም አላውቅም ነበር።
ኧረ የለም የለም ነበር እንደው አስቀድሞ ነበር የሚያስብ ታስባለች እንኳን አላለም። በአሁኑስ እንደው ምን ሆኖ ይሆን?
ያው መድረሱማ አይቀርም እንግዲህ።
ያው እንግዲህ ይደርሳሉ፣ እንዲያስ ይደርሳሉ። እንደ 3 ሰዓት ምናምን መንገድ ቢሆን
ያው ነፍስ ታውቃለች ብሎ ወይ ተማምኖብሽ ነው የሚሆን።
ጨከነ እንጂ አንደኛው።
ከዚህም በፊት ብቻሽን አድረሽ አታውቂም?
ኧረ የለም እንኳን ብቻ መኝታ ተሱ ጋር እንኳን አሁን ነው አሁን እንዲሁ አብረን ነበር የምንተኛ።
አብራችሁ ነበር የምትሄዱ?
አሁን ነው እንደውም ታዲያ እኮ የቀረ
የምትሄዱ እንጂ እንደው ሌላ ቦታ ወደ አገር ቤት ምናምን
የለም። አንጠልጥሎኝ ነው እንደው የትም ሲሄድ አንጠልጥሎኝ፣ ለቅሶም እንዲሁ ድግስም ከተባለ አንጠልጥሎኝ ብቻዬን እንደው መኝታ አላውቅም።
እንግዳ ሆነብሽ አሁን።
አሁን እኮ አይን በጎታ አይታይም፣ በሄድ ራሱ አልደርስም እኮ።
እንግዲህ አሁን ምን እናደርጋለን መሰለሽ፣ ያው የኔ ቤት ጥብቅ ነው ዙሪያው ጥብቅ ስለሆነ የኔ ቤት አንቺ እዛው ለብርቁ ከብርቁ ጋር እዛው እደሪ፣ እኔ ቤት እደሪ።
አንተ ጋር እናንተ ቤት
እኛ ቤት እደሪ።
ቤት ውስጥ ይሄ ይሄስ ቤት
እዚህማ እኔ ልደር
ይሻላል።
እዚህ ባድር አይሻልም? እኔ
እሱማ እሱስ እምቢ አለ አይደል?
እሱማ እምቢ አለ። አሁን እኮ እሱ ቤቱን አይልቅ እሺ አይል። አሁን ደግሞ እነዛ ሴቶች እያስፈራሩት እንደዛ ስላደረጉት አሁን ደግሞ ሴት ማመን አልቻለም። አንቺንም እንደዛ ጠረጠርሽ።
እሺ።
እና አሁን እንዴት እናድርግ?
ኩታ ደርቤ ልምጣ።
በቃ ኩታሽን ደርቢና ይዤሽ እሄዳለሁ።
እሺ
በይ ቶሎ በይ። እንግዲህ አታስቢ። አሁን በሩን ዘግተሽዋል አይደል?
አጠባብቷል።
በቃ አሁን እቤት ትገቢና እኔ ተመልሼ መጥቼ እዚህ ቤት እናንተ ቤት አድራለሁ።
ይሻላል።
እናንተ ቤት መጥቼ አይ እምቢ አለ።
እምቢ አለ እሱ።
በቃ አሁን ምንድን ነው የምታደርጊ መሰለሽ? አሁን ቤት ገብቷል፣ ቤት ገብቷል። አበዋ እያለ ስለሚያስቸግርሽ ወደዛ አልጋው ላይ ሄዶ እንዲተኛ አድርጊው። አበዋ አበዋ ልጅ ስለሚችል እና አሁን እሱ እንዳያስቸግርሽ ሂድና ተኛ።
ችግር የለም።
ዝም ብለሽ መጀመሪያ ስታወሪው ቆይ።
እሺ።
ስታወሪው ቆይና ይመጣል። አበዋ አበዋ ካልሽ
ይመጣል። እያልኩ ላቆየውና እንቅልፍ ተመጣ ተኛ ልበለው እንጂ።
አይ እራቱን በልቷል። በቃ እሱ ከበላ ምን ችግር አለ? እንቅልፉ ለጥ ነው ለጥ ነው።
እሺ
እና አልጋው ላይ እንዲተኛ ታደርጊዋለሽ። እኔ እዛው ቤት ገባና በቃ እኔ አድራለሁ።
እሺ ቁልፉን እዛው ነው ያርጌው፣ በር ጋር ነው ያርጌው።
አይ ችግር የለም።
ያችን እንትን እንስራይትን ፈቀስ ያደረጓት በር ጋር አለች የተሰበረች እሷ ዘንድ
ችግር የለውም። እዛ ገብቼ አድራለሁኝ።
እሺ
አንቺ እንግዲህ
ሳይተያዩት እኔ ልግባ ቀድሜ።
ችግር የለም። እንትን እንዳትይ እንትን እንዳትይ ግን
ምን ማለት ኧረ ምን እላለሁ ብለው ይሄዷ
እንደው ችግር እንዳይፈጠር ግን ተጠንቀቂ አደራሽ። ደግሞ ሾልኮ ነው የሚመጣ። ቅድም
እኔ ተጠቅልዬ ነው ችግር አፈጣጠረኝ
ስናወራ ስለሰማን ስናወራ ስለሰማን ደግሞ እኔ እዛ ሄዷል ብሎ ደግሞ እንትን እንዳይል
እሺ እሺ ቤት ገብቶ ነው የሚመጡ ነው እዚሁ ሊሄዱ
ኧረ እኔማ አልገባም
ደግሞ እንዳይል ብዬ ነው።
ከገባሁማ ያስወጣኝ።
እሺ ደህና ይደሩ እንግዲህ።
በይ እንግዲህ የሚያወራሽ ከሆነ ዝም ብለሽ እንደምታውቂው ቀን እንደምታወሩት እያወራሽ አዳክሚ።
በይ ደህና ይደሩ።
በይ ግቢ ግቢ፣ አይዞሽ ግቢ። አዎ ዝጊው። እህ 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 ሌባ ነህ ወይስ ቢሻው ነህ? ረገ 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 ቢሻው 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 ቢሻው፣ ኧረ ቢሻው!
አቤት።
ምንድን ነው? ምን እያደረግህ እ?
እንዴት አረፈዳችሁ?
ምንድን ነው ደግሞ እንዴት ያለ መሽሎክሎክ?
እንትን ጠጃ ገብቶ እንደሆነ ለማየት እኮ ነው።
እ?
ጠጃ ገብቶ እንደሆነ ለማየት።
ጥጃ እና በሩ በዛ አይደለ? በዚህ ምን አሽሎክልካል?
አይ በዚህ ገብቶ እንደወጣ ሰው ገብቶ እንደው ብዬ ነው። እኔስ
እንዴት አይነት ነገር ነው? አያየው እኮ ነው ቅድም ጀምሬ ከዛ ስመጣ አዝማሚያን እኮ እያየሁ ነው። እንደው ምን ተጨናንቀህ እንደዚህ ይሄን ያህል መጨናነቅ ምን አመጣው? ይሄን ያህል ማየት ወደ ኋላ ወደፊት ወደ ጎን ምናምን ማየት ምን አመጣው? አሁን እኮ አመጣጥህ ሌላ ጉዳይ ነው የሚመስል።
ኧረ ጥጃ ገብታ እንደው ለማየት ነው፣ ሌላ ነገር
ነው። ልታስተዳድራት ፈልገህ ነው? ልታስተዳድራት ፈልገህ ነው ጠጀን?
ይሻላል። እንዴት? እሺ ችግር የለም ችግር የለም። ምን ችግር አለ?
እውነትህን ነው?
ኦ ምን ችግር አለ?
ብርቁን አስተዳድራት ብለው እምቢ አለኝ። እምቢ ብሎኝ ብርቁ አስተዳድራት ብለው እምቢ አለኝና እንደው እኔ ልደር ብዬ መጥቼ አሁን እኮ ሳይህ አንተ ደግሞ ሌላ ጉዳይ አመጣጥህ ሁሉ ሌላ ነገር ነው የሚመስል።
ኧረ እኔ አስተዳድራታለሁ፣ ችግር የለውም። ኧረ ሌላ ነገር አይደለም። ጥጃ
እንደው ሰምተህ እንደሆነ አባቷ እንደሌለ
እሱ ሰማው እሱስ
አባቷ እንደሌለ ሰምተሃል? እና ለዛ ጥጃ ነው እና ጠጀን ልትፈልግ ነው የመጣው?
ኧረ ጥጃ ልፈልግ ነው እንጂ መኖር አለመኖሩን ጥጃ ወደዚህ ገብታ እንደሆነ።
ይሄ እኮ ጥጃ የሚፈልግ ሰው አይነት አይደለም። አመጣጥህ እኮ ጥጃን የምትፈልግ ነው የምትመስል።
ኧረ እኔ ሌላ ነገር አይደለም። እንደው አስተዳድራት ካሉኝ ግን ችግር የለውም፣ እኔ አስተዳድራታለሁ።
እውነት ታስተዳድራታለህ?
አዎ አስተዳድራታለሁ። ምን ችግር አለው? ለዚህ ያልሆን ደግሞ።
እንዲያማ ከሆነ ጥሩ ነው።
አዎ።
እንግዲህ አንተ የምታድር ከሆነማ እራት በልተሃል?
ቀማምሻለሁ። እሱስ ችግር የለውም ቀማምሻለሁ።
አይ እራት ካልበላ ከእኔ ቤት አስመጣለሁ።
እንደው ችግር የለውም ተው፣ ቀማምሻለሁ። ችግር የለውም። የብርቁ አባት ችግር የለውም።
በጣም ጥሩ። እንግዲህ እንደዚህ ከሆነ አንተን አስገብቼ እቤት ላስገባህና ሁሉም መኝታ ምናምን እናስተካክላለን። ገብተህ ታውቃለህ? ከዚህም በፊት ቤት?
አይጠፋኝም። ችግር የለውም።
ታውቀዋለህ? ገብተህ ታውቃለህ?
ችግር የለውም። እሷም ስላለች ችግር የለውም።
ገብተህ ታውቃለህ ወይ?
አውቃለሁ እንጂ አመት ባልም የምንም ገብቼ አውቄያለሁ። ችግር
በቃ አይ ለማንኛውም እኔ አብረን እንግባና ከኔ ጋር መኝታህን አስተካክልልህና የምትለብሰውንም ምኑንም አስተካክዬልህ እንዲያው ምናልባት ምግብ ምናምን የሚያስፈልግ ከሆነ ከቤት እኔ ራሴ ይዤ ልመጣለሁ።
ችግር የለውም።
ቢሻው እስኪ እንደው አንድ ጥያቄ ልጠይቅህ። እንደው አይጥ ባለበት ብቅል ለማሳደር ይቻላል?
እንዴት ሆኖ እሱማ እንዴት ሆኖ?
እውነትህን ነው?
ዋ ዋ ዋ እንዴት አምሽቆ ነው እንጂ የሚበላው እንዴት ይበላዋል እንጂ።
ምን ያደርገዋል? ይበላዋል?
ዋ
ይህ እውነት ተናገርክ። እውነት ነው።
ዋ እንዴት ግን አብቅሏል? እንዴት ብቅል አብቅሏል?
ብቅሉ
እንዴት? ኧረ እንደው ችግር የለውም። እኔ እንደው ነቅቼ ነው የምጠብቅ ቁጭ ብዬ ስጠብቅ ነው የማደር። ችግር የለውም።
እንዳይበላው
እንዳይበላው ችግር የለውም። ዋ ምን ችግር አለው ደግሞ ይሄ?
አይ ቢሻው
የችግር ጊዜ ካልሆን የዛን ያልተረዳዳን መች ልንረዳዳ ነው? ችግር የለውም። የብርቁ አባት እንደው አያስቡ፣ እየመሻሸ ነው። ችግር የለውም።
ብቅሉን ባነሳልህ አይሻልም? ብቅሉን ወደዛ ወደ እኔ ቤት በወስዶ አይሻልም?
ኧረ እንደው ችግር የለውም። እኔ ስጠብቀው አድራለሁ። ምን ችግር አለው ደግሞ? ለዚህ ያልሆንኩ እና ታዲያ ምን ሆነ አስተዳደርኩት ያን ካልጠባበቅኩ።
አሃ ሌሊት እንቅልፍህን በሰላም ብተኛ አይሻልም? ከብቅል ጋርና ከአይጥ ጋር ከእንትን ስትል ነው ታቅፈው ታድራለህ።
ምን ልጠብቅ አይደል ቤት ላጣብቅ አይደል የመጣው ምን ችግር አለው?
ወይ ብቅሉን እንደዚህ አጠገብህ ላይ አድርገህ አቅፈህ ታድር።
መላላጣም ችግር የለውም። ችግር የለም። ነቃ ብዬ ነው የምጠብቅ።
እሺ አሁን እንግዲያውስ ምን እናደርጋለን መሰለህ? ስለ ብቅሉም እኔ መፍትሄ አድርጌበታለሁ።
እሺ።
ብቅሉንም አንስቼ ወደ እኔ ቤት ወስጄዋለሁ። አንተ እንግዲህ ቤት ውስጥ ነው የምታድር እንደ ልብህ። እንግባና ብቻህን ነህ ግን?
አረ ብቻዬን ነኝ።
እርግጠኛ ነህ?
እሙት ኧረ ምን አመጣጠኝ እኔ ከሰው ጋር።
እንግዲያውስ እንግባና ላነጣጥፍልህ።
እሺ እሺ። ኧረ ተው ተው፣ ዝም ብለህ እኔ ዝም ብለህ እኮ ነው የምትቸገር።
ዝም ብለህ ነው።
አዎ እንግዲህ እንዴት መሰለ ቢሻው፣ አሁን ወደ ቁም ነገሩ እንግባና የኔ ቤት ጠበቅ ጠበቅ ያለ ስለሆነ ጠጀንና ብርቁን ወደ ቤት ወስጃቸዋለሁ። ወደ ቤት ወስጃቸዋለሁ። እንግዲህ እንደው ጥሩ ነገር ነው። እንደው በጣም እንደው አመሰግናለሁ። እኔ እንደውም እዚህ ላድር ነበር የመጣው። የእሱን አደራ እንዴት አድርጌ ዝም ብዬ ቤቱን ባዶውን አሳድረዋለሁ ብዬ መጣው ልጠይቅ። እዚህ ለማን ማን ነው ላድር ስመጣ ነው እኮ ያገኘሁ እንዳጋጣሚ። ምናልባት ሰምተህ ደግሞ እንደው ልታስተዳድረው ቤቱን ልጠብቅለት የመጣ መስሎኝ።
እና አሁን ጠጀ እዛ ናት ትሄዳለች።
ጠጀና ብርቁንማ እዛ ወሰድኳቸው። ብርቁ እዚህ ና ብለው እምቢ አለኝ።
ምን እሷ ብትመጣስ ብርቁ ምን ባይመጣ እሷ ብትመጣ ችግር የለም ነበር። እና አሁን
በቃ አንተ ጀግና ጀግናው አንተ ከመጣህልኝማ በቃ ና ላስገባህና አነጣጥፍልሃለሁ፣ እራት እልክልሃለሁ ለብርቁ።
በዚህ ብቻዬን ነው ዋ እንዴት የተቀናወተ ውቃቢ ምንጅር ግንዴን ጠቅሎ ቢለቀኝስ?
አይ ቢሻው፣ አይ ቢሻው፣ አይ ቢሻው፣ አይ ቢሻው።
እንዴት ብቻዬን አድራለሁ?
እንግዲህ ማንን ልላክልህ? ብርቁን ልላክልህ?
እኔ እንደው እሷ መለች እንደው ላስተዳድር ብዬ ነው እንጂ እንደዛ ከሆነስ ተው የብርቁ አባት እንደው ምንም አልተማጥነን።
እንደው ከጎረቤት ሌላ ሰው ላምጣ።
ኧረ እንደው ተው ተው።
ኧረ ና እንጂ።
ተው እንጂ እኔ ተውማ። እንዴት መጋኛ ጠቅሎ ቢለቀኝ እንዴት መጠቀም ነው?
እና ጥጃ ጥጃ ስትል የነበር ጠጀን ፈልጋ ነው አይመጣህ ወስላታ። አይ ቢሻው ብቅሉ ሊበላ።
የብርቁ አባት ነገሳ ሰው አለ ባስተዳደራት አባቱ አይመጣ ይሆን? አይመጣም።
አይ አይ አንተ ብቅሉ ሊበላ ግን ወጥመዱ ያዝህ። ይገርማል። ጉደኛ።